አባት ነኝ፣ ሚስት አለኝ፣ የልጆች አባት ነኝ ምናምን ብሏት መጀመሪያ እንደማታገባው ምናምን ነበር ያወሩት። Prank ሲሆን መጀመሪያ ቪዲዮ ካሜራ ወላ አደባባይ ላይ የጋብቻ ጥያቄ ስላቀረበላት ተደስታ ነው ወይስ ምንድን ነው ጋብቻውን በፍጥነት የተቀበለችው? እኔ ያልገባኝ ነገር ማለት ነው። እኔ ምንም ማለት አልፈልግም፣ ግን ደግሞ እኔ ሱመያ እንድታዝን አልፈልግም። እኔ ከሱመያ ጎን ነው እንጂ የምቆመው ከሰኢድ ጎን አልቆምም። በእርግጥ ሰኢድ ለእኔ ብዙ ነገር አድርጎልኛል። እሷም እሱም ለእኔ ብዙ ነገር ትልቅ ነገር አድርገውልኛል። የስደት እህቴ የስደት ወንድሜ ነው ማለት ነው። ግን ደግሞ እኔ ሱመያ ላይ እንደዚህ ሲያደርግ ዝም ማለት አልችልም። ለምን እኔ የዛን ቀን እሷ እንደዛ እሱን በአደባባይ ስትጠፈጥፍ በስመ ጠፍጠፉን ትጠፍጠፍሽ ችግር የለውም። ግን መጀመሪያ የልጅ አባት ነኝ አለ። የልጅ አባት ነኝ፣ ሚስት አለኝ፣ ትዳር አለኝ ያለ ወንድ እንደ ቀላል ነገር ታገቢኛለሽ ወይ ብሎ ሲያቀርብ አዎ ይባላል። መጀመሪያ ለምን ተግደረደረች? ደግሞ ሲጠይቃት ለምን በፍጥነት ትሻለች? በእርግጥ ሰይድ አንድ ስህተት አጥፍቷል። ከልጅነቱ ጀምራ አብራ ያደገች ታገባለህ እየተባለ የቆየች ሴት እንደመሆኗ መጠን እንደዚህ ማለት አልነበረበትም። ለ prank እንኳን ቢሆን ማለት አልነበረበትም። ግን ደግሞ እሷ እኔማ አንዳንዴ ሳስበው ያ prank ያስደረጋት ሰውዬ ለእሱ አግዞ ይመስለኛል። Prank ብሎ prank ብለሽ ስርዓት prank ብሎ ካቀረበልሽ በኋላ አንቺ በፍጥነት የጋብቻውን ጥያቄ ተቀበይ ተባብለው እንደዚህ ያደረገችው ይመስለኛል። ደግሞ ሰኢድም አሁን ያለበት ሁኔታ ጥሩ አይደለም። ግን በእርግጥም ጥሩ ባይሆንም እኔ ከሱመያ ነው የማግዘው። ምክንያቱም በእርግጥ ሱመያ እዚህ ሀገር ሆኖ አግባ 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 ትላለች። አግባ አግባ የሚለውን ቃል አግባ ብላ ፈቅዳለታለች። አዎ እኔም አልክድም ሰምቻለሁኝ፣ እሷም አትክድም ብላለች። ግን ደግሞ ሚስት ናት፣ የልጆቹ እናት ናት። በዚህ አጋጣሚ ከቪዲዮ እንደ ማንኛውም ሰው ማየት አልነበረባትም። አሁን ይህንን ነገር ሰኢድ መናገር ነበረበት ቀድሞ። አብረው ተባብለው አብረው ተዘገጃጅተው እንደገና አሁን መርዝ እየጠጣች ምናምን ሐኪም ቤት ይህ ነገር ወዴት እየሄደ ነው? አግባ ማለት ብትለውስ ጭራሽ እዛ ሄዶ ያገባል እንዴ? ሰው ሊያይ ነው የሄደው። መቼስ ዘመድ ሊጠይቅ ነበር የሄደው አይደል እንዴ? የሄደበት ሌላ ጉዳይ ነበረ፣ ሚስት አልነበረም ጉዳዩ። አሁን ሱመያ አለው ዓለም ምን እንደሚሰማት ልቧን የሚያውቀው አንድ አላህ ብቻ ነው። አሁን እሱ እዛ በዚህ በዚህ ትላለች። አሁን ይቺ ልጅ ካላገባኸኝ ካላገባኸኝ እንዴ ምንድን ነው ካላገባኸኝ እንዴ ነውር አይደለም እንዴ? ቶሎ ብላ እኮ የተቀበለችው ይሄኔ ሌላ ነገር ያለባት አስመሰላት እኮ። ወላ ስትጠብቀው የነበረውን አጋጣሚ በአንድ ቀን በአንድ ሰከንድ አጠናቀቀችው እኮ። ጉድ እኮ ነው ይሄ ሰውዬ። በቃ ለሱመያ ህይወቷ ነው፣ የልጆቹ አባት ነው። በቃ እንደ ሱመያ አይነት ሚስት አለችው። እንደ ሱመያ አይነት የልጆች እናት እያለች እንዴት በፍጥነት ይሄን ጋብቻ ተቀብላች እሺ ትላለች? ይሄ ነውር ነው። እኔ ሰኢድን አሁን እዚህ የምናገረው አንድ ነገር አግባ ብላ ብትፈቅድልህም ይችን ሴት እንዳታገባ ይቅርታ መጠየቅ ምናምን ምናምን። ሱመያ ምን አሁን ለታ የለቀቀችው ቪዲዮ ላይ ሰማሁ። ስጦታ ምናምን ሰታት ምናምን። ስጦታ ለምንድን ነው የሚሰጣት? ስጦታማ ከሰጣት ፍቅሯ ይጨምራል። ፍቅሯ ሲጨምር ደግሞ አለቅም ትልና ወደዚህ መምጣት ራሱ ላይችል ይችላል። ፈጣሪ ነው የሚያውቀው። እንደው ጉድ እኮ ነው። እንደዚሁ በዚህ አጋጣሚ በቃ ወንዶችን በትንሽ ነገር ይወዱና በትንሽ ነገር እንትን ካሉ በኋላ በቃ ያኔ የልጅ አባት የልጅ ምን የምን እየተባለ ባላወቁት አጋጣሚ ስንቱ እህቶቻችን ይሞታሉ። ስንቱ እህቶቻችን መርዝ እየጠጡ በየአረብ ሀገሩ ይሞታሉ። ሀገራችንም ውስጥ እንደዛው የማይሆን ወንድ የማይሆናቸውን ወንድ ይወዱና የማይሆናቸውን ሰው ይወዱና ከዛ በኋላ በቃ ምንድነው የሚያደርጉት? መርዝ ይጠጣሉ፣ ራሳቸውን ያጠፋሉ። አሁንም የዚች ልጅ ዕጣ ፈንታ እኔ እርግጠኛ ነኝ 100% አሁን ይቺም ልጅ እንደዛ ነው እያደረገች ያለችው። እሺ አሁን ይሄ ሰውዬ ለቪዲዮ ብሎ አቀረበ። ለቪዲዮ ያደረገው ነገር prank ያለው ነገር ለ prank ብሎ የጋብቻ ጥያቄ ያቀረበውን እሷ የእውነት አደረገችው። የእውነት አድርጋ እኔ prank ነው የልጆች አባት ነኝ ይላታል። መርዟን ጠጣች፣ መርዝ ጠጣች። እንኳንም አልሞተች። አሁን ሙታ በሆነ በሱ ምክንያት እሱም ይሄኔ እስር ቤት ገብቶ ነበረ። እዚህ ይቺ ምስኪን ልጆቿን ይዛ ልትቀመጥ ብቻዋን። በዚሁ አጋጣሚ ማለት ነው ሴቱ ወዴት እየሄደ ነው? ሴቱ ምንድን ነው የሚያስበው? ቆይ ስንቶቻችን እህቶቻችን በየአረብ ሀገሩ የማይሆን ሰው ይወዱና በኋላ የራሳቸው ህይወት እንዳላቸው ወይም እንደማይወዷቸው ሲገባቸው ስንቶቻቸው መርዝ እየጠጡ ይሞታሉ። ስንቶቻቸው ራሳቸውን ያጠፋሉ። ይሄ ያለ ነገር ነው። ማንም ሰው prank ሊሰራ ይችላል። ግን ደግሞ እሷ ደግሞ ስትጠብቀው የነበረው ገና ሰውየውን ስታየው ፍቅሩ ያገረሸባት ነው የምትመስለው። ስትጠብቀው የነበረ ነገር እንዳለ በቶሎ እሻለች። ይሄ ምንኛ ነው? ይሄ ነውር ነው፣ ሊደገፍም አይገባም።
ይህንን ነገር በፍጥነት ቢያቋርጡት ደስ ይላል። ምክንያቱም መርዝ መጠጣት ደረጃ ምናምን ምንኛ ነው። ወበረካቱ። ሰላም ሰላም፣ ውድና የተከበራችሁ ቤተሰቦች በያላችሁበት ሰላማችሁ ብዝት ይበል። አላህ ሀገራችንን ሰላም ያድርግልን እላችኋለሁኝ። እንግዲህ እንደምታውቁት ከዩቱብ ላይ ብዙ ጊዜ አልታይም ማለት ነው፣ ጠፍቻለሁኝ። ያው የጠፋሁትም በስራ ምክንያት ነው ማለት ነው። ብዙ ጊዜ ወደ ሱመያ ጋር አልሄድም። በዛ ላይ ደግሞ ስራ ቦታ አንድ 2 ወር ሆነኝ አልወጣሁኝም ማለት ነው። ወደ ውጭ ወጥቼ አላውቅም። እግሬን ተሰብሬ ነበረ። ለዛም መራመድ ስለማልችል ቤት ነው ያለሁት። ሱመያም ጋር ተገናኝቼ አላውቅም። እዛው ስራ ቦታ ነኝ ማለት ነው። እንደ አጋጣሚ ሆኖ ባለፈው ሰኢድ የሆነ ቪዲዮ ለቆ ነበር ማለት ነው። ዛሬ የመጣሁት በሰኢድ በለቀቀው ቪዲዮ አንዳንድ ነገር ለማለት ነው ማለት ነው። እኔ መጀመሪያ ሲለቅ እንደ ቀልድ ቪዲዮ በቃ እንደ ማንኛውም ሰው prank መስሎ ነበር። ምክንያቱም ከዛ እያየሁት ቪዲዮውን ጨርሼ ካየሁት በኋላ prank ነው ሳይሉ ጨረሱት ማለት ነው። ልጅቱም አበደች አበደች አበደች። ከዛ ሱመያ ይህን ቪዲዮ አላየችውም ነበር ማለት ነው። ደውዬ ለሱመያ አልኳት፣ ምንድን ነው ሰኢድ የለቀቀው ቪዲዮ ምን ነው በሰላም ነው ወይ? Prank ሳይሉ ጨረሱት ምናምን አልኳት ሱመያ ማለት ነው። እኔ መሰለኝ ያኔ prank ነው፣ prank ያስደረጋት ልጅም ምናምን። መጀመሪያ ሰኢድ እንዳለው ከሆነ ሁላችንም እንደሰማ ነው የልጅ ነውር ነው አይደረግም። መጀመሪያ ይሄ ሰውዬ ይወደኛል ወይ? በእርግጥ በልጅነት ተጋቡ ስለተባለ፣ በልጅነት አብሮ አደጓ ነው፣ አብሮ አደጉ ነች ታገቢዋለች ስለተባለች ብቻ ታገቢዋለች ማለት አይቻልም። እንደ ጉድ እኮ ነው። ማንኛውም ሴት ሲፈጠር በዚህ ሰዓት ላይ ቆይ ላስብበት፣ እንደዚህ ልበል፣ እንደዚህ ልበል ይባላል። ምክንያቱም ዘመኑ ሰልጥኗል። ማንንም ሰው እንደዚሁ ዝም ብለን ልናውቀው ወይም እናውቀዋለን ይህንን ሰው ብለን ልናገባው አንችልም። ያ ሰው ከጀርባው ብዙ ነገር ብዙ ታሪክ ሊኖረው ይችላል። ግን እሷ ታሪኩ ምኑ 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 ምንም ሳይመስላት እሺ አለች። እንዴ ቆይ እሱ ሰኢድ፣ ቆይ አንተ ሱመያ አታሳዝንህም እንዴ? ጉድ እኮ ነው። አሁን እሷ እዚህ እኔ እንኳን እኔ ለራሴ አሁን ከእሷ ጎን በመሆኛዬ እግሬን ተሰብሬ ቁጭ ብያለሁ። እሷ ጋር ሂጄ እንዴት እንደሆነች በእርግጥ በስልክ አወራታለሁኝ፣ ግን ደግሞ በስልክ እሽ ፋይዳ ከጎኗ ሆኜ የሚሰማትን መጠየቅ ነበረብኝ፣ ግን አልቻልኩም። ያንን ማድረግ አልቻልኩም። ኢንሻአላህ እስኪ አሁን ካስፈታሁኝ በኋላ ሄጄ ጠይቃታለሁኝ ማለት ነው። ያው ሳይፈታ መንቀሳቀስ አልችልም። ለእኔም ተአብ ነው በእግሬ የሚሆን እንደዚህ ደረጃ ላይ ምናምን መውጣት አልችልም። ለዛን አልሄድኩም ማለት ነው። ግን ከእንደዚህ አይነት ነገር አላህ ይስቱር፣ አላህ ይስቱር፣ ወላሂ አላህ ይስቱር። እንደዚህ በቀላሉ እናቴ የሰው ትዳር ማፍረስ፣ የልጆቿን አባት መቀማት ይሄ ነውር ነው። ይሄ ባል መቀማት ይባላል። ይሄ የልጆች አባት መቀማት። እሱም ቢያጠፋ ኖሮ ግን ደግሞ እሷም አጥፍታለች። ለምን ባንዴ እንዴት ትዳር ትቀበላለች? በእርግጥ አሁን ሁለት ሰው ለሁለት ነው የተከፈለው። ተመልካች ለሁለት ተከፍሏል ማለት ነው። ግማሽ ሱመያን ያግዛል፣ ግማሽ ሰይድን ይሳደባል፣ ግማሽ ደግሞ ልጅቷን ይሳደባል። እኔ የምሳደበው ሱመያን ሳይሆን ሰይድና ልጅቱን ነው። ግን አሁንም አልተሳደብኩም። ግን ደግሞ የእውነት ካደረጉት ሙልጭ አድርጌ የምሰርባቸው ነውር አይደለም እንዴ? እኔ ከሱመያ ነው የምሆነው። ምክንያቱም እኔ ሱመያ እንድታዝን ሱመያ እንድትከፋ አልፈልግም። በእርግጥ አግባ ያለችው ራሷ ብትሆንም ግን ደግሞ ይሄ በትክክለኛ ጋብቻ አይደለም። እኔ እኮ ይገርመኛል ሰው እንዴ ያው እዛ ጋ ካሜራ አለ፣ ካሜራ አለ፣ prank ነው ከተባለ እሷ prank ተሰርቶ አይታታቅም እንዴ? ወይስ እሷ prank ተሰርታ ባታውቅ ሲሰሩ መቼም በዚህ ሰዓት ሁሉም ሰው social media ተጠቃሚ ነው። ሁሉም ሰው social media ተከታታይ ነው። እንዴት ይህንን ነገር እሷ በቀልቧ ሳታደርገው እንደ ሳታስብ እንደ በአንድ ጊዜ ጋብቻ ትቀበላለች? እንዴትስ ደግሞ ከዛ አልፋ መርዝ ትጠጣለች? ነውር አይደለም እንዴ? ነውር ነው። በጣም ከባድ ነው። እንደዚህ አይነት ነገር አሳፋሪ ድርጊት ነው። በእርግጥ ቪዲዮ መለቀቅ አልነበረበትም። እንደዚህ አይነት ጣጣ ይዞ የሚመጣ ከሆነ ቪዲዮ መጥፋት፣ የፌስቡኩ በቃ social media ው በሙሉ ስለነሱ ነው የሚያወራው ማለት ነው። እንዴ ቆይ ሆ ይሄ ወላሂ ነውር ነው። እኔ አልቀበልም። እንግዲህ ሰይድ ሊያስብበት ይገባል ባይ ነኝ። ጓደኛ አታናድ ሰውዬ፣ እኔ የለሁበትም። እንዴ ጉድ እኮ ነው። እኔ ለእሷም እንደ ሴትነቴ የምለው እንደ ሴትነቴ የምመክራትም ቢሆን ከዚህ በኋላ ምንም አይነት ነገር ቢያጋጥማት ራሷን ለማጥፋት አለመሞከር፣ ራሷን ለማጥፋት አለመወሰን። ህይወት ዛሬ የኖርንባት ነገ ላንኖርባት እንችላለን። ህይወት ይቀየራል። በቃ ለህይወታችን አዲስ ነገር ማስገባት ነው እንጂ የልጅ አባትና የሰው ባል ካላገቡኝ ብሎ መርዝ መጠጣት ይሄ ነውር ነው። ጣጣ ከሚያመጡ መዘዝ ከሚያመጡ ነገር አላህ ይጠብቀን። በስ እንደዚህ አይነት ነገር ማድረግ ለእኛም ለሁላችንም አይጠቅምም፣ እሷም አይጠቅማትም። ይሄ ሰውዬ ነገ ጧት ልጆቹ፣ ሚስቱ፣ ህይወቱ ወደ ህይወቱ ሲመለስ ምን ልትሆን ነው እሷ?
ጉድ እኮ ነው። ማሰብ አለብሽ። ይህንን ነገር መርዝ ከመጠጣትሽ በፊት ደጋግመሽ አስቢበት። ከዚህ በኋላ እንደዚህ አይነት ነገር ላይደገም ይቅርታ ተጠያይቁ። ይቅርታ በቂ ነው። አንተ ይቅርታ ጠይቃት፣ خلاص አለቀ። ስጦታ ምድሬሽ ምድሬሽ፣ ይሄ አይሆንም፣ ነውር ነው። እና የዛሬው ቪዲዮ ከተመቻችሁ like፣ subscribe እያደረጋችሁ ቪዲዮአችንን ተከታተሉ እላችኋለሁ። السلام عليكم ورحمة الله وبركاته።